ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ አድማጮቻችን፣ ይህ በከተማ ልማትና በማህበረሰብ ተኮር ጉዳዮች ዙሪያ የሚሰራው የኤኤች ሚዲያ ድምጽ ነው። ከኤኤች ሚዲያ የሐምሌ 12 2015 የዕለተ ረቡዕ ከሀገር ውስጥ እንዲሁም ከባህር ማዶ ወደ እናንተ ለማድረስ ያጠናቀርናቸው ዕለታዊ መረጃዎች እንዲሁም ስፖርታዊ ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጋበዝን ዜናዎቹን ወደ እናንተ የማቀርብላችሁ ሰይፈዲን ሸረፋ ነኝ። አብራችሁን ቆዩ። በቅድሚያ ከውጭ ወዳገኘነው ዕለታዊ የዜና ጥንቅራችን እናልፋለን። የዩክሬን ኦዴሳ ወደብ በሩሲያ ጥቃት ጉዳት ደረሰበት። አብዛኞቹ ወደቦቿ በሩሲያ የተያዙባት ዩክሬን በመርከብ ስንዴ ወደ ውጭ ለመላክ የምትጠቀምበት ይህን ወደብ ነበር። የዩክሬን ባለስልጣናት እንደተናገሩት ትናንት ምሽት ሩሲያ ባደረሰችው የአየርና የሚሳኤል ጥቃት ዋነኛ የእህል መጫኛ የሆነው ኦዴሳ ወደብ የሚገኝ መሰረተ ልማት መውደሙን ሮይተርስ ዘግቧል። ኦዴሳ ላይ ጥቃት የደረሰው ሩሲያና ክሪሚያን የሚያገናኘው ድልድይ በዩክሬን ጥቃት ደርሶበታል ያለችው ሩሲያ አጸፋ እንደምትመልስ መግለጿን ተከትሎ ነው። የዩክሬን አየር ኃይል እንደገለጸው በምሽት የተተኮሱ 6 ሚሳኤሎችና ከ36 ድሮኖች 31 መትቶ መጣሉንም አስታውቋል። ሚሳኤሉና አብዛኞቹ ድሮኖች በኦደሳና ማይኮላይቭ የተመቱ ሲሆኑ ቀሪዎቹ ደግሞ በምስራቃዊ ግዛቶች ወድቀዋል ተብሏል። የዩክሬን ደቡብ እዝ እንደገለጸው የድሮኑ ስብርባሪዎች በወደቡ መሰረተ ልማት ላይ ጉዳት ማድረሱንም ተናግረዋል። አብዛኞቹ ወደቦቿ በሩሲያ የተያዙባት ዩክሬን በመርከብ ስንዴ ወደ ውጭ ለመላክ የምትጠቀምበት ይህን ወደብ እንደነበርም ተገልጿል። በትግራይ ክልል የሚገኘው ፍሬምናጦስ የአረጋውያን የአእምሮ ህሙማን የህፃናት መርጃ ማዕከል ድጋፍ የሚያደርግላቸውን የህብረተሰብ ክፍሎች ቁጥር ከ3000 በላይ ለማድረስ የሚያስችለውን ቦታ ተረክቦ ወደ ስራ መግባቱን አስታወቀ። የማዕከሉ መስራችና ስራ አስኪያጅ አባ ገብረ መድህን በርሄ እንደገለጹት ማዕከሉ በቀጣይ 5 ዓመታት ውስጥ ድጋፍ የሚያደርግላቸው ወገኖች ቁጥር ለማሳደግና አገልግሎቱን ለማስፋት የሚያስችሉ ተግባራት እያከናወነ ነው ብለዋል። ማዕከሉ አሁን ላይ ከመቀሌ ከተማ አስተዳደር በተረከበው 43,000 ካሬ ሜትር ቦታ ባለሶስት ፎቅ አገልግሎት መስጫ የህንፃ ግንባታ ለማካሄድ ስራ መጀመሩንም ተናግረዋል። የህንፃ ግንባታው ከ400 በላይ አገልግሎት መስጫ ክፍሎች የሚኖሩት ሲሆን ከ2.6 ቢሊዮን ብር በላይ ወጪ እንደሚደረግበትም ጠቁመዋል። የህንፃ ግንባታው ሕክምና መስጫ፣ ማገገሚያ ማዕከል፣ የሙያ ማሰልጠኛ ኮሌጅ፣ የመዝናኛ ማዕከል፣ መሰብሰቢያ አዳራሽና ሌሎች የአገልግሎት መስጫዎች እንደሚያካትትም ጠቅሰዋል። የህንፃው ግንባታ በመጪዎቹ 4 ዓመታት ሲጠናቀቅ ማዕከሉ አሁን ላይ ድጋፍ የሚያደርግላቸው 300 የህብረተሰብ ክፍሎች ቁጥር ከ3000 በላይ ለማሳደግ እንደሚያስችለውም ገልጸዋል። የመንግስት ዩኒቨርሲቲዎች ከዛሬ ረቡዕ ጀምሮ ተማሪዎቻቸውን ያስመርቃሉ። ተቋማት ለዓመታት ያስተማሯቸውን ተማሪዎች ቤተሰቦቻቸው የክብር እንግዶች በተገኙበት ነው የሚያስመርቋቸው። ዘንድሮ ከተሰጠው የመውጫ ፈተና ጋር በተያያዘ በምርቃት መርሃ ግብር ላይ ከመሳተፍ ጋር በተገናኘ በተመራቂ ተማሪዎች ዘንድ ጥያቄዎች የነበሩ ቢሆንም ትምህርት ሚኒስቴር ይህ ጉዳይ የተቋማት የሴኔት ውሳኔ ጉዳይ መሆኑን ገልጾ ነበር። በዚህም መሰረት በተቋማት ሴኔት ውሳኔ ለምርቃት ብቁ የሆኑ የምረቃ formality የሚያሟሉ ተማሪዎች የምርቃት ስነ ስርዓት ላይ ይሳተፋሉ። ነገር ግን ጊዜያዊ የትምህርት ማስረጃቸውን የሚወስዱት የመውጫ ፈተና ያለፉት ብቻ ናቸው። ዛሬ ረቡዕ ተማሪዎቻቸውን ከሚያስመርቁ ተቋማት መካከል ድሬዳዋ ዩኒቨርሲቲ ይገኝበታል። የፊታችን ሐሙስ ሐምሌ 13 ቀን 2015 ዓ.ም ወለጋ ዩኒቨርሲቲ ነቀምቴ ካምፓስ፣ ጊምቡና ሻምቡ በነጋታው፣ ደብረ ማርቆስ ዩኒቨርሲቲ በዋናው ግቢ በ15 2015 ቡሬ ካምፓስ፣ ደብረ ብርሃን ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ ዋናው ግቢ በነጋታው በሳውላ ካምፓስ፣ ሚዛን ቴፒ ዩኒቨርሲቲ፣ ጂንካ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ጅጅጋና ሰመራ ተጠቃሾች ናቸው።
በመጨረሻም ወደ ዕለቱ አጫጭር ስፖርታዊ ዜናዎች እናልፋለን። በቀያይ ሰይጣኖቹ ቤት ለ5 ዓመታት ለመቆየት ውሉን ያራዘመው ማርከስ ራሽፎርድ በሚቀጥሉት ዓመታት ተጨማሪ ዋንጫዎችን ማሸነፍ እንደሚፈልግ ከፊርማው በኋላ ተናግሯል። ራሽፎርድ በንግግሩ "እንደ ረጅም ጊዜ የዩናይትድ ደጋፊነቴ ከዚህ ማሊያ ጋር የሚመጣውን ትልቅ ኃላፊነት አውቀዋለሁ። ነገር ግን ቡድኑን ለማገዝ ያለኝን ሁሉ እንደምሰጥ ማረጋገጥ እፈልጋለሁ። በዚህ ታላቅ ክለብ ውስጥ ብዙ ልምዶችን አግኝቻለሁ። እዚህ ገና ብዙ የማሳካው ነገር አለ። በሚቀጥሉት ዓመታት ተጨማሪ ዋንጫዎችን ለማሸነፍ ተዘጋጅቻለሁ" ሲልም ተደምጧል። ፖርቹጋላዊው የአትሌቲኮ ማድሪድ የፊት መስመር ተጫዋች ጆዋ ፌሊክስ የካታላኑን ክለብ ባርሴሎና የመቀላቀል ህልም እንዳለው ተናግሯል። "ለባርሴሎና መጫወት እፈልጋለሁ" የሚለው ጆዋ ፌሊክስ "ከልጅነቴ ጀምሮ ለባርሴሎና የመጫወት ህልም ነበረኝ፣ የሚሳካ ከሆነ ህልሜ እውን ይሆናል" ሲልም ተደምጧል። እንግሊዛዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ሜሰን ግሪንውድ ለቅድመ ውድድር ዝግጅት ከቡድኑ ጋር ወደ አሜሪካ እንደማያቀና ተገልጿል። ቀያዮቹ ሰይጣኖች በተጫዋቹ ላይ እያደረጉት የሚገኘው የውስጥ ምርመራ አሁንም መቀጠሉ ሲገለጽ፣ የመጨረሻ ውሳኔ እስከሚሰጥ ግሪንውድ ወደ ቡድኑ እንደማይቀላቀል ተዘግቧል። ማንቸስተር ዩናይትድ የቅድመ ውድድር ዝግጅታቸውን ለማድረግ በዛሬው ዕለት ወደ አሜሪካ እንደሚያቀኑም ይጠበቃል። ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ዕለታዊ የዜና ጥንቅሮቻችን የተከታተላችሁትን ይመስል ነበረ። Like፣ subscribe በማድረግ ቤተሰብ በመሆን በየቀኑ የሚለቀቁ አዳዲስና ወቅታዊ ትኩስ ትኩስ መረጃዎችን እንድትከታተሉ በአክብሮት እየጋበዝን መልካም ቀን እንዲሆንላችሁ ተመኘን።